ከፊትና በወርቅ አጽፏል። በወቅቱ የነበሩትን ታላላቅ ክለቦች አዳርሷቸዋል። አንድነት፣ አዲስ ከተማ፣ አብዮት ፍሬ፣ ባህር ትራንዚትና እርምጃችን ቡድኖች ውስጥ ተጫውቶ አልፏል። የእግር ኳስ አገልግሎቱ በክለብ ብቻ የተገደበ አልነበረም። የኢትዮጵያ ብሔራዊ ቡድን ተጫዋች ሆኖ ቡድኑን ለረጅም ዓመት በአምበልነት መርቷል። ሊቢያ ላይ በተደረገው 13ኛ የአፍሪካ ዋንጫ ላይ ከሌሎች የቡድናችን ከዋክብት ከነበሩት ሙሉዓለም እጅጉ፣ ተስፋ ሚካኤል ዳኘው፣ ንጉሴ ገብሬ ጎን እንደ አንድ የሜዳ ላይ ወታደር ተሰልፎ ሀገሩን ለክብር ለማብቃት በእግር ኳሱ ቋንቋ ተዋድቋል። በጥሩ ተጫዋችነቱም የተለያዩ ሀገራት ጋዜጦች በተደጋጋሚ ስሙን ከፍ አድርገው ዘግበውለታል። በተጫዋችነት ዘመኑ ከራሱ አልፎ ለሁሉም ተጫዋቾች መብት የሚከራከር ደፋር ነበር ይሉታል። በአንድ ወቅትም ለሌሎች ተጫዋቾች መብት በመከራከሩ ምክንያት በወቅቱ በነበሩት የጨዋታ እግድ እንደተጣለበት ሰምቻለሁ። የደፋርነቱን ልክ ማሳያ በኢትዮጵያ የአሰልጣኞች ታሪክ በሙያው እጅግ ይፈራና ይከበር የነበረው መንግስቱ ወርቁን ሳይቀር በመብት ጉዳይ ከመጣ ጋሼም እያለ ቢሆን መልስ አይቀርለትም። ይህንን የመብት ተሟጋጅነቱን ካስተዳደጉ በተለይም ከእናቱ የወረሰው እንደሆነ ሲናገር ይደመጣል። ጓደኞቹ እሱ እኮ መሪ ነው ይሉታል። በተፈጥሮ መሪ ሊያሰኝ የሚችሉ ባህሪያትን የተላበሰ የጥሩ ስብዕና ባለቤት። ይህ ሰው አንድ ጥሩ ነው ያለውን ተጫዋች ከተመለከተ ሁል ጊዜም ለማሳደግና ለፍሬ ለማብቃት መትጋትም መለያው እንደሆነ ይነገርለታል። እግር ኳስንም ካቆመ በኋላ በኢትዮጵያ ታላቁን የጤና ስፖርት በስራ አስፈጻሚ ኮሚቴነት አገልግሏል። ዛሬም ድረስ ይህንን የጤና ስፖርት ማህበር ከሚኖርበት ፌኒክስ ከተማ የማህበሩ አገናኝ መኮንን በመሆን እያገለገለ ይገኛል። የልጅነት እድገቱ በአዲስ አበባ ኮልፌ አካባቢ ነው። የዛሬው የክብር እንግዳችን የመብት ተከራካሪው ደፋሩና የሀገር ባለውለታው ተስፋዬ ከበደ። ተስፋዬ ከበደን ወደ መድረክ ጠርቼ ሽልማቱን ከመቀበሉ በፊት ለሱ ምስክርነት የሚሰጡ ሶስት ሰዎችን ወደ መድረክ እጠራለሁ። አፈወርቅ ጠናጋሻው ከኤልኤ፣ ናርዶስ ስለሺ ከዴንቨር ኮሎራዶ፣ አቤል ወንድማገኝ ይህንኑ ዝግጅት ለመታደም ከታላቋ ብሪታንያ ለንደን ከተማ የተገኘ ወንድማችን ነው። ሶስቱን ወደዚህ ጠርቼ ስለ ተስፋዬ ከበደ ምስክርነት ከሰጡ በኋላ ተስፋዬ ከበደ ወደዚህ መጥቶ ከሸላሚያችን አብዲ ሰይድ እጅ ሽልማቱን ይቀበልልናል። እስከዛ ቁጭ ብላችሁ ምስክርነቱን ትሰማላችሁ።